ግንባር ጠላትን አንገት ያስደፋው የወገን ጥምር ኃይል ተጋድሎ የኢትዮጵያውያንን ጀግንነትና አርበኝነት በተግባር ያሳየ ታላቅ ገድል መሆኑን የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ገለጹ። አቶ ብናልፍ በጋሸና ግንባር ጠላት ገንብቶት የነበረውን ምሽግ በጎበኙበት ወቅት እንደተናገሩት ጠላት የነበረው የገነባውን ምሽግ የሰበሩ ጀግኖች ምን ያክል ሀገር ወዳድና ጀግና መሆናቸውን የሚያሳይ ነው ብለዋል። አሸባሪው ትግራይ ወራሪ ቡድንም የጋሸና ግንባርን የሽብር መፍጠሪያ ማዕከል ለማድረግ አልሞ እንደሰራም በተግባር ታይቷል ነው ያሉት አቶ ብናልፍ።
ጠላት ምን ያህል እዚህ ቦታ ላይ ከፍተኛ የሆነ ውድመት ለማድረስና ጊዜ ለመግዛት ምን ያህል ዝግጅት አድርጎ እንደነበረ በግልጽ የሚያሳይ ነው። ያ ብቻ ሳይሆን ለዚህ በምሽጉን ለመስበር የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ፣ ፋኖ በአጠቃላይ በዚህ ምሽግ ሰበራ ላይ ተሳትፎ ያደረጉ የነበሩ ጀግኖቻችንን ደግሞ በግልጽ ምን ያህል ለሀገራቸው የከፈሉት መስዋዕትነት ትልቅ እንደሆነ የሚያሳይ ነው እና እኔ በግሌ በጣም የተመሰቃቀለ ስሜት ነው የተሰማኝ።
ጠላት ምንም ያህል ዝግጅት ቢያደርግ የወገን ጥምር ኃይልን ብርቱ ክንድ አልተቋቋመም ያሉት አቶ ብናልፍ በዚህ ግንባር የተመዘገበው ገድልም የኢትዮጵያውያን የጀግንነት ልክ የት ድረስ እንደሆነ በተግባር አሳይቷል ብለዋል።
የጀግኖቹን ቆራጥነት ስታይ ደግሞ የሆነ በእርግጥም ኢትዮጵያዊነት ምን ያህል ጀግንነትና ታላቅነት መሆኑን ደግሞ በግልጽ የሚያሳይ ነገር ነው። ምኑም ሳይበግራቸው ይሄ እንደዚህ በጣም በረጅም ጊዜ ዝግጅት የተሰራ ምሽግን ለመስበር በአካባቢው ዛፍ እየቆረጡ የሰሩት መሰናክል፣ ያንን መሰናክል አልፈው ተሻግረው ሄደው ምሽጉን ለመስበር ያገዳቸው ነገር የለም። የፈለገውን ያህል ጠላት ዝግጅት ቢያደርግ ሊያስቆማቸው ግን እንዳልቻለ ነው በግልጽ የሚታየው እና ያንን አልፈው ነው ይሄን ታሪክ የሰሩት እና ጠላት አከርካሪውን ተሰብሮ እንዲደመሰስ በአካባቢውንም ለቆ የተራረፈውን እግሬ አውጪ ብሎ እንዲወጣ ያደረጉት ማለት ነው። እና የእነሱን ጀግንነት ስታይ የኢትዮጵያውያን የጀግንነት ጥግ ምን ድረስ እንደሆነ በግልጽ ስለሚያሳይ ኩራት በጣም ይሰማል።
ጀግኖች ሀገራቸውን ከዘራፊ ባንዳ ለመታደግ ትልቅ ዋጋ ከፍለዋል። ጀግና ኢትዮጵያውያንም ሕይወታቸውን ያለመሰሰት ለሀገር ክብር ሲሉ ገብረዋል ያሉት አቶ ብናልፍ እነዚህን ጀግኖች የሚዘክር ቋሚ ማስታወሻም በቦታው ሊቀመጥላቸው ይገባል ነው ያሉት።